በዚህ በኦሪት ዘፍጥረት ምዕራፍ 29 ቁጥር 13 ጀምረን ስናነብ አንድ የሚገርም ታሪክን እናነባለን። የሚገርም በተለይ በዘመናችን የምትጋቡ ሰዎች ባልና ሚስቶች ይህንን ታሪክ ልታነቡት ይገባል። እንደ ግብዣ ነው። በእግዚአብሔር ስም ነው የምጋብዘው። ኦሪት ዘፍጥረት ምዕራፍ 29 ቁጥር 1 ጀምራችሁ ተመልከቱት። ምን ይላል? ያዕቆብ ላባ የያዕቆብን ወሬ በሰማ ጊዜ ላባ ሊቀበለው ያዕቆብን ሊቀበል ወጣ ይላል። በጎችን እንዳጠጣለት ልጁን ራሔልን እንደተንከባከበ በሰማ ጊዜ ሊቀበለው ወጣ። ወጣና ሲቀበለው ከየት እንደመጣ ማን እንደሆነ ሲጠይቀው ከከነአን ወደ ፍልስጤም የመጣ የእህቱ የርብቃ ልጅ መሆኑን ነገረው ይላል። ምን ሊያደርግ እንደመጣ ሲጠይቀው እኔ የምታስብልኝ ጥሩ ሴት ፈልጌ ነው የመጣው፣ በሃይማኖት የምትመስለኝ፣ የምታከብረኝ፣ የምትወደኝ፣ ብቃት ያላት ታታሪ ሰራተኛ፣ ሙያ ያላት ሴት ፈልጌ ነው የመጣሁት፣ ለሚስትነት ፈልጌ ነው የመጣሁት ብሎ ነገረው ይላል። አሁን ይሄ ዘመነ መራዊ ወይም እብዳሞስ የምንለው ዘመነ ጥር የማያሳየን የማያሰማን ጉድ የለም። የሚገራርሙ ታሪኮች ተመዝግበውበት የሚያልፉ ወር ነው ይሄ ወር። ይገርማቸዋል። አሁን ወጣቶች ዝም ብለው ይጋባሉ። ሲጋቡ ሲያዩ መጋባት ነው። ሃይማኖቷ ምን እንደሆነ አይጠይቃትም። አቋሟ ምን እንደሆነ አይጠይቃትም። እንዲህ ምን ያክል እንደምትወደው አይጠይቃትም። ለትዳር ምን ያክል አቋም እንዳላት፣ ምን ያክል ፍቅር እንዳላት አይጠይቃትም። አያጠናትም። እሱም አያጠናውም። በንስሐ አባትም አይማርም። ስለ ትዳር ምንነት አይማሩም። ትዳር ምን እንደሆነ፣ ሕይወት እንደሆነ፣ በመጽሐፍ ቅዱስ እንደተጻፈ፣ ያገባ መልካም አደረገ ተብሎ እንደተጻፈ፣ እግዚአብሔራዊ ቡራኬ እንደሆነ አይማሩም። እሷም ደግሞ ሲጎትታት ዝም ብላ መጎተት ነው። ነይ ሲላት ዝም ብላ መሄድ ነው። ሃይማኖቱ ምን እንደሆነ፣ የንስሐ አባት አለው የለውም፣ ቤተ እግዚአብሔር ይከታተላል አይከታተልም፣ ስለ ትዳር ያውቃል አያውቅም፣ ሙሉ እውቀት አለው የለውም ብላ አትጠይቀውም፣ አታጠናውም። ዝም ብላ እንደ እርጎ ዝንብ ጥልቅ ትላለች። ጥልቅ ነው የምትለው። እንዴ የሚማሩ ሰዎች ሚስትን ብታጠፋ ባልም ቢያጠፋ የንስሐ አባት ካላቸው፣ ቤተ እግዚአብሔር የሚሳለሙ ከሆነ፣ የሚማሩ ከሆነ፣ እውቀቱ ካላቸው፣ መንፈሳውያን ከሆኑ ቢገፋፉና ቢጣሉ እንኳ በንስሐ አባት ይታረቃሉ። እነዚህን ማን ያስታርቃቸዋል? በሜዳ ሄዱ፣ በዚያው በሻይ ቤት ጨረሱት። ሁሉን ነገር በሻይ ቤት ጨረሱት። ሻይ ቤትም ላይሄዱ ይችላሉ። በዚያው ሂደው ኪራይ ቤት ገቡ። ማን ያስታርቃቸው ቢጣሉስ? በሰባተኛው ቀን ይጣላሉ፣ ይበታተናሉ። እሷም ወደ እናቷ ቤት፣ እሱም ወደዛ ወደ ሱሱ ይሄዳል። እዛ በኋላ ሱሰኛ ይሆናል። እሷም እንደዚሁ ትሆናለች። ስለዚህ ከዚህ ሁሉ ጣጣ የንስሐ አባት ሊኖራቸው ይገባል። የምታገቧቸውን ወንድም ሆነ ሴት አጥንታ አውቃችሁ ልታገቧቸው ይገባል። ይህን ካደረገ በኋላ ያዕቆብ በላባ ቤት ተቀመጠ ይለዋል። በላባ ቤት ተቀምጦ ሲኖር አንድ ወር ካገለገለው በኋላ ላባ እንዲህ አለው፣ አንተ ወንድሜ ነህ፣ ነፃ ልታገለግለኝ አይገባም። ምን ደመወዝ ምን ልክፈልህ ሲለው ታናሽቱ ልጅ ራሔል አንደኛ ቁም ነገረኛ ናት። በግ ስትጠብቅ፣ ውሃ ስትቀዳ፣ ወጥ ስትሰራ፣ እንጀራ ስትጋግር ነው ማያት። ቁም ነገረኛ። ሁለተኛ መልከኛ ናት። ስለዚህ ለእሷ 7 ዓመት ልገዛልህና ላገልግልህና እሷን ስጠኝ አለው ይላል። ዝም ብሎ አልጠለፋትም። አየው፣ እሷም ዝም ብላ አልሄደችም። ስለወደዳት ዝም ብላ አልተጠረገችም። ሞኝ አይደለችም። 7 ዓመት ደም ተፋ ከላባ ጋር ሆኖ በግ ጠበቀ። በጉን አረ የላባን ቤት ባረከው፣ በሀብት ባረከው። ያዕቆብ የቡራኬ ሰው ስለሆነ፣ የዕቅድ ሰው ስለሆነ፣ ያዕቆብ የቃል ኪዳን ሰው ስለሆነ፣ የኢየሱስ ክርስቶስ አባት ስለሆነ ባረከው። የላባን ቤት ተባረከለት። የላባን በጎች ጠበቀ፣ አረሰለት ለላባ። በራሔል ምክንያት 7 ዓመት ተገዛ። እንዲሁም እንዲህ ይላል መጽሐፍ ቅዱስ፣ ራሔልን ከሚወዳት ፍቅር የተነሳ ያቺ 7 ዓመት እንደ ትንሽ ቀን ሆነችለት ይላል። አየኸው እንዴ! አሁን የዘመናችን ወጣቶች ወንዶች ስሙ ይሄንን። ለላባ ደሞዝ ከፍሏል ያዕቆብ ለራሔል ደሞዝ ከፍሎላታል። ከሚወዳት የተነሳ 7 ዓመት ሲያገለግል እኮ እንደ ትንሽ ቀን ነው የሆነ። እናንተ እኮ 7 ደቂቃም አትታገሷቸውም እንዴ! ዝም ብላችሁ ወድጄሻለሁ፣ ሙቼልሻለሁ፣ የኔን ትንሽ የኔ ምናምን ነሽ። በሶስተኛው ቀን ደግሞ መጣላት፣ መፋጀት፣ መጣላት የጥላችሁ እንኳን ጥግ የለውም። እዛ በኋላ ሲነግሯችሁ አሰሙ፣ ታረቁ ሲላችሁ ተመለሱ ሲላችሁ፣ ንስሐ ግቡ ሲላችሁ ቁረቡ ሲላችሁ አትመለሱም በቃ።